ሰላም፣ እንዴት ናችሁ? የቅድሚያ ለጤናዎ ቤተሰቦች፣ ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ስለ የጡት ካንሰር ነው። እስከ መጨረሻው ይከታተሉ። የጡት ካንሰር መነሻ ምክንያቱ በጥናት ያልተረጋገጠ እና ከቁጥጥር ውጪ በሆኑ የጡት ሴሎች እድገትና መብዛት ምክንያት የሚከሰት ከተለመዱ ካንሰር አይነቶች አንዱ ሲሆን፣ በዓለም ዙሪያ እንዲሁም በሀገራችን ባሉ ሴቶች ላይ ከካንሰር ጋር ተያይዞ ለሚከሰት ሞት ዋነኛው መንስኤ ነው። በጡት ካንሰር አብዛኛውን ጊዜ ሴቶች ቢጠቁም ወንዶችም አንዳንድ ጊዜ በበሽታው ሊያዙ ይችላሉ። አጋላጭ ሁኔታዎቹ የወር አበባ ቀድሞ ከ12 ዓመት በፊት ሲመጣና የወር አበባ ከ50 ዓመት ዕድሜ በላይ ቆይቶ ሲቆም፣ ለኤስትሮጅን ሆርሞን ለረዥም ጊዜ ተጋላጭ መሆን፣ የመጀመሪያ እርግዝና ከ30 ዓመት በላይ ሲሆን፣ ልጅ አለመውለድ ወይም መካንነት መኖር፣ የዕድሜ እየጨመረ መሄድ ከ50 ዓመት በላይ፣ በቤተሰብ የጡት ወይም የማህፀን ካንሰር በሽታ ካለ፣ የአልኮል መጠጥ መጠጣት ወይም ሲጋራ ማጨስ፣ ከ30 ዓመት ዕድሜ በታች ለጨረር ሕክምና ተጋላጭ መሆን፣ የአካል ብቃት እንቅስቃሴ እጥረትና ከመጠን ያለፈ ውፍረት፣ ጤናማ ያልሆነ አመጋገብ በተለይ ቅባትና ስጋ ማዘውተር፣ ለረዥም ጊዜ የወሊድ መቆጣጠሪያ ኪኒን መጠቀም እና የወር አበባ ከቆመ በኋላ የሚወሰዱ ሆርሞኖች እንደ አጋላጭ ምክንያቶች ይታያሉ ማለት ነው። የጡት ካንሰር ምልክቶቹ አንዳንድ ጊዜ ምንም አይነት ምልክት ላያሳይ ይችላል። ነገር ግን በጡት ላይ የሚከሰት እብጠት፣ ደም የቀላቀለ ፈሳሽ ከጡት መውጣት፣ የጡት ቆዳ ወደ ውስጥ መሰርጎድ፣ የጡት ወይም የጡት ጫፍ ህመም፣ የጡት ጫፍ ወደ ውስጥ መግባት፣ የጡት ቆዳ መሻከር ወይም የብርቱካን ቆዳ ልጣጭ መምሰል፣ የጡት ቆዳ ቀለም ወደ ቀይነት ማድላት፣ የብብት ንፍፊት መጠን መጨመር ወይም እርስ በርስ መያያዝ፣ የሁለቱ ጡቶች መጠን እኩል ያለመሆንና የታመመው ጡት ማበጥ ወይም መቁሰል የመሳሰሉት እንደ ምልክት ይታያሉ ማለት ነው። 20 ዓመት ከሞላ በኋላ አካላዊ ምርመራና ክትትል በራስ ላይ ማድረግ፣ ማለትም በወር አንድ ጊዜ የወር አበባ ከሄደ ከ7 ቀን በኋላ መስታወት ጋር በመቆም እጃችንን ከጭንቅላት በላይ በማድረግ ሁለቱን ጡቶች መጠንና ቅርጽ ማነጻጸር እና የተለየ ምልክት አለመኖሩን ማየት። ካዩ በኋላ በጀርባ በመተኛት በቀኝ እጅ የግራ ጡት እና በግራ እጅ የቀኝ ጡትን በመዳበስ ከበፊቱ የተለየ የጠጠረ ወይም ያበጠ ነገር መኖሩንና አለመኖሩን ከላይ ወደ ታች እና ከታች ወደ ላይ በሂደት በመዳበስ ማረጋገጥ፣ እንዲሁም ብብት አካባቢ በመዳበስ እብጠት አለመኖሩን በግራም በቀኝ በኩል ማረጋገጥ፣ የጡት ጫፉን በመያዝ ጫን ጫን በማድረግ የተለየ ፈሳሽ ወይም ደም የቀላቀለ አለመኖሩን ማረጋገጥ። የተለየ ምልክት ካዩ ወደ ጤና ተቋም በመሄድ የጡት አልትራሳውንድ በተለይ እድሜያቸው ከ30 በታች ለሆኑ ወይም በ MRI መታየት፣ እድሜያቸው ከ30 በላይ ለሆኑ በ mammogram ወይም የጡት ራጅ መታየትና የስነ ደዌ ምርመራ ወይም FNAC እና biopsy ማድረግ ይቻላል ማለት ነው። ሕክምናውን በምናይበት ጊዜ የመጀመሪያው ነገር መከላከል የሚቻሉትን ለጡት ካንሰር አጋላጭ የሆኑ ነገሮችን መጠንቀቅ፣ የአልኮል መጠጥ ማቆምና ሲጋራ አለማጨስ፣ የአካል ብቃት እንቅስቃሴ ማድረግና ክብደትን ማስተካከል፣ ካረጡ በኋላ የሆርሞን መድኃኒት አለመጠቀም፣ ጤናማ የሆነ አመጋገብን ማዘውተር፣ በራስ አካላዊ የጡት ምርመራ በየወሩ ማድረግና በተቻለ መጠን ምልክቶችን ካዩ በአፋጣኝ ሐኪሞን በማማከር አስፈላጊውን ምርመራና በጊዜ ሕክምናውን ማግኘት ያስፈልጋል። ለጡት ካንሰር ዋነኞቹ ሕክምናዎች በካንሰሩ ደረጃ ላይ በመመርኮዝ የቀዶ ጥገና፣ ኬሞቴራፒ፣ ሆርሞን ቴራፒ እና ራዲዮቴራፒ ሕክምና በተናጠልም ሆነ በጋራ ይሰጣል ማለት ነው። የጡት ካንሰር በጊዜ ካልተደረሰበትና ሕክምና ካላገኘ ወደ ጉበትና የተለያዩ የሰውነት ክፍሎች በመሰራጨት እስከ ሞት ሊያደርስ የሚችል በሽታ ስለሆነ ማንኛውም አይነት የጡት ካንሰር ምልክቶችን ካስተዋሉ ወደ ጤና ተቋም በመሄድ በቶሎ መፍትሄ ማግኘት ያስፈልጎታል ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። ብንማርበት እርሶንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ በአስተያየት መስጫው ያድርሱን።